በኢየሱስ ስም አነበዋለሁ። ከ2 ቀን በኋላ ፋሲካና የቂጣ በዓል ነበረ። የካህናት አለቆችም ጻፎችም እንዴት አድርገው በተንኮል እንደሚይዙት እንደሚገድሉት ይፈልጉ ነበር፣ የሕዝብ ሁከት እንዳይሆን በበዓል አይሁን ይሉ ነበርና። እርሱም በቢታንያ በለምጻሙ በስምዖን ቤት በነበረ ጊዜ በማዕድ ተቀምጦ ሳለ አንዲት ሴት ዋጋው እጅግ የከበረ ጥሩ ናርዶስ ሽቶ የመላበት የአልባጥሮስ ብልቃጥ ይዛ መጣች። ብልቃጡንም ሰብራ በራሱ ላይ አፈሰሰችው። አንዳንዶችም ይህ የሽቶ ጥፋት ለምንድን ነው? ይህ ሽቶ ከ300 ዲናር በሚበልጥ ዋጋ ተሸጦ ለድሆች ሊሰጥ ይቻል ነበርና ብለው በራሳቸው ይቆጡ ነበር። እርሷንም ነቀፏት። ኢየሱስ ግን እንዲህ አለ፣ ተዋት፣ ስለምን ታደክሟታላችሁ? መልካም ሥራ ሰርታልኛለች። ድሆች ሁልጊዜም ከእናንተ ጋር ይኖራሉና በማናቸውም በወደዳችሁት ጊዜ መልካም ልታደርጉላቸው ትችላላችሁ። እኔ ግን ሁልጊዜ ከእናንተ ጋር አልኖርም። የተቻላትን አደረገች። አስቀድማ ለመቃብሬ ሥጋዬን ቀባችው። እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በሚሰበክበት በማናቸውም ስፍራ እርሷ ያደረገችው ደግሞ ለእርሷ መታሰቢያ ሊሆን ይነገራል። ለዚህ ላነበብነው ቃል ርዕስ ስጠው ካላችሁኝ የከበረ መስዋዕት የሚል ርዕስ እሰጠዋለሁ። ሌላም ርዕስ ሊወጣለት ይችላል፣ ግን የከበረ መስዋዕት ብየዋለሁ። የመልእክቴም ጭብጥ ደግሞ ዋናው ሐሳብ የከበረውን ነገራችንን ለጌታ መስጠት ያለውን ፍሬና ውጤት በመመልከት ለመበረታታት ነው። ክቡር የሆነውን ነገር፣ ውድ የሆነውን ነገር ለጌታ መስጠት ፍሬ ያለው ነገር ነው፣ መልካም ነገር ነው። ያንን በማየት ከዚህ መልእክት በመማር ለመበረታታት ነው። እስቲ አንድ ጥያቄ ልጠይቃችሁ። ጌታን ትወዱታላችሁ? ጌታ ኢየሱስን? እስቲ እጁን ያውጣ የሚወደው ሰው። የማይወደው እንዳያወጣ። ወድጄ ነው የምወደው እንዳትሉ። ከፍቅር ትወዱታላችሁ? እውነት ነው? ከፍቅር እንወደዋለን። እግዚአብሔር የተመሰገነ ይሁን። አሜን። እንግዲያውስ ፍቅር መገለጫ አለው፣ ቃል ብቻ አይደለም። ልብ በሉ። በዘመናችን እንደምናየው እወደዋለሁ፣ እወዳታለሁ ተባብሎ በተግባር የማይገለጽ አይደለም። ፍቅር እንደ እግዚአብሔር ቃል እንደ መጽሐፍ ቅዱስ ትርጓሜ ፍቅር በተግባር የሚገለጥ ነገር ነው። ለዚህ ነው ዮሐንስ በአንደበት ብቻ አትዋደዱ ያለው፣ በተግባር ተዋደዱ። ይሄን እርስ በርስም ባለን ግንኙነት ብቻ ሳይሆን አምላካችንን እግዚአብሔርን መውደዳችን በፍቅር ፍቅራችን በተግባር ይገለጣል ማለት ነው። እግዚአብሔር የተመሰገነ ይሁን። ለጌታ ያለን ፍቅር መገለጫው ደግሞ ውድ የሆነውን ነገር ለእርሱ ስንሰዋ ነው። ሰባራ መስዋዕት አይደለም። ነገር ግን ውድ የሆነውን ነገር ለእርሱ ስንሰዋ ነው። እርሱ የሚፈልገውም ነገር ውድ ነገር ነው። የሚያስደስተው ትኩረቱንም የሚስበው ውድ የሆነው ነገራችን ነው። ስለዚህ አማኝ እግዚአብሔርን የሚወደው ከሆነ ልብ እንበል፣ ውድ የሆነውን ነገራችንን ነው የምንሰዋው። ውድ የሆነውን ነገራችንን ለራሳችን ከሰሰትን ፍቅራችን ጥያቄ ውስጥ ነው። ይህ አይነት መሰጠት ታዲያ ሁለት አይነት ውጤቶችን ያስከትላል። ይህ አይነት መስጠት፣ ይህ አይነት ውድ የሆነን ነገር መስዋዕት ለማድረግ ሁለት ነገሮችን ይፈጥራል፣ ወይም ሁለት የተለያዩ ምላሾችን ያመጣል። የመጀመሪያው በሰዎች ዘንድ ግልጽ የሆነ ተቃውሞ ሊያመጣ ይችላል። አድናቂ ብቻ ያለበት እንዳይመስላችሁ እንዲህ ያለ ነገር ከሰዎች ዘንድ ግልጽ የሆነ፣ ድብቅ ብቻ ሳይሆን ግልጽ የሆነ ተቃውሞ ሊያመጣ ይችላል። በክፍሉ ላይ እንደምናየው በዚያ የተሰበሰቡት ሁሉ ድርጊቱን አልወደዱትም። ማንም ጎሽ ያላት የለም። ይህችን ሴት አምጥታ ያንን የአልባጥሮስ ሽቶ በእርሱ ላይ ማፍሰሷን ትክክል ሰራች፣ መልካም አደረገች፣ ከፍቅር የተነሳ ነው ያላት ማንም ሰው የለም። ሁሉም ተቃውመዋታል። ብክነት ነው፣ ጥፋት ነው፣ ተሸጦ ለድሆች ሊሰጥ ይችል ነበር የሚል ሀሳብ ይቀርባል። ሰዋዊው ሀሳብ በዛ የተሰበሰቡት ሁሉ ያሉት ይሄንን ማባከን ነው፣ በጣም ስህተት ነው። ይሄ ነገር ተሸጦ ለድሆች እኮ መሰጠት ይችላል። ስንት ድሃ በከተማው ሞልቶ፣ ስንት ድሃ በደጅ ተቀምጦ የሚበላው የዕለት ጉርስ አጥቶ እንዴት ሽቶ በራስ ላይ ይፈሳል ተብሎ በእግዚአብሔር ዘንድ ግን ይህ አይነት አድራጎት የከበረና መታሰቢያ ያለው
አሜን።
መታሰቢያ ያለው ነገር ግን ያለው ነው። ሰዎች እንደዛ ቢቃወሟትም በዛ ያሉት ሁሉ በእሷ በተቃራኒ ቢቆሙም አንድ ከእሷ አቅጣጫ ይቆማል።
አሜን።
እርሱም ጌታ ነው።
ሃሌሉያ።
እርሱም እንዲህ አለ፣ መልካም ስራ ሰርታልኛለች። እስቲ አብረን እንበል።
መልካም ስራ ሰርታልኛለች።
መልካም ስራ ሰርታልኛለች። ክፉ ስራ ሰርታለች ያሏትን ሴትዮ ፈራጁ ጌታ ግን ምን አለ? መልካም ስራ ሰርታልኛለች። እግዚአብሔር የተመሰገነ ይሁን። ይህች ሴት ወደ ጌታ ይዛ የመጣችው አልባጥሮስ ሽቶ ዋጋው እጅግ የከበረ ነው ይላል በክፍሉ ላይ። እጅግ የከበረ ነው። በቁጥር 5 ላይ ተቃዋሚዎቿ ስለ ሽቶ ዋጋ ሲናገሩ 300 ዲናር ያወጣል። 300 ዲናር፣ 300 ዲናር ማለት ደግሞ የአንድ ሰራተኛ የዓመት ደሞዙ ነው። ገብቷችኋል? ሳይበላ ሳይጠጣ ላጠራቅመው ቢል የዓመቱ ደሞዝ 300 ነው። ትዝ ይላችኋል። የአንድ ዲናር ያ ሰው አሰሪ የቀን ሰራተኞችን በአንዳንድ ዲናር ነው አይደል የቀጠራቸው የሚለው፣ የአንድ ሰራተኛ የቀን ደሞዝ ነው። ስለዚህ ይሄንን ሽቶ አንድ ሰው በቀን የቀን ሰራተኛ ድሃ እንደዛች ሴት ዝቅተኛ ኑሮ ውስጥ ያለ ሰው ልግዛ ቢለው ስንት ዓመት ይፈጅበታል? ሳይበላ ሳይጠጣ የቤት ኪራይ ሳይከፈል bill ሳይከፈል አይኖርም። ከዚህ ሁሉ ተርፎ 300 ዲናር የሚያወጣ ሽቶ ለመግዛት ብዙ ዓመታትን ይወስዳል። ውድ ነገር ነው ማለት ነው። በዚህ ባነበብነው ቁጥር 3 ላይ ብልቃጡን ሰብራ በራሱ ላይ አፈሰሰችው ይላል። በራሱ ላይ አፈሰሰችው ይላል። በዚህ በማርቆስ 14 ላይ። ነገር ግን ይሄንኑ ተመሳሳይ ታሪክ በዮሐንስ ወንጌል ምዕራፍ 12 ቁጥር 3 ላይ ደግሞ በእግሩ ላይ አፍስሳ እግሩን በፀጉሯ አበሰችው ይላል። ተመሳሳይ ነው ታሪኩ። ታሪኩም የተፈጠረበት አካባቢ አንድ አይነት ቦታ ነው። እግሩን በፀጉሯ አበሰችው። ልብ በሉ፣ ይህቺ ሴት እያደረገች ያለችው ውድ የሆነ ስጦታን አምጥታ በጌታ እግር ላይ ማፍሰስ አይደለም። ነገር ግን የሴት ልጅ ውበቷ መጎናጸፊያዋ የሆነውን ፀጉሯን አምጥታ ልክ እንደ ብሩሽ እግሩን አበሰችበት። ክብሯን እግሩ ስር ጣለችው ነው እያለ ያለው። ቀላል ነገር አይደለም። የሚገርመው ነገር ደግሞ ጌታ እግሩን ሰበሰበ እንዴ? የማይገባ ነገር ነው። በፀጉርሽ ለምን አበሽ? ልክ እኮ አይደለም። ውድም ነገር ለምን አፈሰሽ ብሎ አላለም። በደንብ ነው እግሩን ዘርግቶ የሰጠው። ማበሷን ተቀብሎታል። መስዋዕቷን ተቀብሎታል።
አሜን።
ለምን ብለን ብንል እርሱ ስለ እኛ እያደረገ ያለውን የሚያውቅ ጌታ ነው።
አሜን።
ክብሩን ነው ትቶ የመጣው። አምላክነቱን፣ ክብሩን፣ ቅድስናውን ያን ሁሉ ነገር የተሸክሞ ያለ ጌታ ስለኛ ኃጢአት ሊሆን የመጣ ነው። የሚከፍለው ዋጋ ቀላል አይደለም። በእርግጠኛነት ይህቺ ሴት ይሄ ሁሉ ነገር ደግሞ ሙሉ ለሙሉ ገብቷት አይደለም፣ ግን በእርሱ ዘንድ ያላት መወደድ ስለገባት ያንን አድርጋለች።
አሜን።
ስለዚህ ለእርሱ ይሄ ምንም አይደለም፣ ምንም አይደለም። ነገር ግን ለእርሱ እርሷ የምታደርገው ነገር እርሱን ከሚጠቅመው በላይ እርሷን እንደሚጠቅማት ያውቃል።
በኋላ እናየዋለን። እርሷን እንደሚጠቅመው ስለሚያውቅ ቀጥ አድርግ አልሰበሰበውም። ጌታ በፍቅር የምታደርጉለትን ነገር አይ በቃ ከዚህ በላይ አታብዡ፣ ከዚህ በላይ እንዳታበዛው፣ ይሄ ትንሽ መስመር የሳተ ነው አይልም። በፍቅር የሆነ መሰጠት ህይወታችንን እስከምንሰጠው ብንሰጥ ይቀበላል ጌታ። ለምን? ለጥቅማችን። እግዚአብሔር የተመሰገነ ይሁን። ብዙ ሰዎች ዛሬም ለእግዚአብሔር ስጦታን ይሰጣሉ፣ መስጠትም ይወዳሉ። ይሰጣል፣ በየስፍራው ይሰጣሉ። ዛሬ በሀገራችን እኮ ትላልቅ ሚሽነሪዎች ታላላቅ ስራ የሰሩት ሀብታሞች እየሰጡ ይሰጣሉ። የወንጌል ስራ ብዙ ሰዎች ይሰጣሉ። ያለንን የመጨረሻ ነገር መስጠት ግን የታላቅ ፍቅር ምሳሌ ነው ወይም ምልክት ነው። ያለንን የመጨረሻ መስጠት። የእግዚአብሔር ቃል በዚሁ በማርቆስ ወንጌል ምዕራፍ 12 ከቁጥር 41 እስከ 44 እንዲህ ይላል። እኔ አነብላችኋለሁ። ኢየሱስም በመዝገብ አንጻር ተቀምጦ ሕዝቡ በመዝገቡ ውስጥ ገንዘብ እንዴት እንዲጥሉ ያይ ነበር። ብዙ ባለጠጎችም ብዙ ይጥሉ ነበር ይላል። ባለጠጎች ብዙ ይጥሉ ነበር። ነገር ግን ነበር አንዲትም ድሃ መበለት መጥታ 1 ሳንቲም የሚያህሉ ሁለት ነሐስ ጣለች። ደቀ መዛሙርቱንም ጠርቶ እውነት እላችኋለሁ በመዝገብ ውስጥ ከሚጥሉት ሁሉ ይልቅ ይህች ድሃ መበለት አብልጣ ጣለች። ሁሉ ከትርፋቸው ጥለዋልና ይህች ግን ከጉድለቷ የነበራትን ሁሉ ትዳሯን ሁሉ ጣለች፣ ጣላቸው ይላል። ልብ በሉ። ሊያስደንቅ የሚገባው ለመቅደሱ አገልግሎት ለሌዋውያን ደሞዝ የሚጠቅመው የባለጸጎቹ ገንዘብ ነበር። እውነት ውሸት? ብዙ ነው እንዴ? ብዙ እንትን ዲናር እየጣሉ ነው ሰዎች። እቺ ግን ሴትዮ ሁለት የነሐስ እንትን ነች አምጥታ ከመቀነቷ ፈታ። ገብቷችኋል? ሌላ ነገር የቀረ ነገር የለም። አውጥታ ለአምላኬ ብላ ሰጠች። ኢየሱስ ደግሞ ያለት መጥቶ ቁጭ ብሎ ይጠብቃል። እቺ ሴት ነው እየጠበቀ ያለው። ልብ በሉ፣ ባለጠጎችን አይደለም እየጠበቀ ያለው። ምክንያቱም ብሩም ወርቁም የማን ነው? አዎ። ግን መስጠት ያለው ሰው ያለውን የመጨረሻ ነገር መስጠት ያለውን ክቡር የሆነ ዋጋ ለማሳየት መጥቶ ቁጭ ብሏል። እሱ ያውቃል ምን እንደሚል፣ ማን እንደሚመጣ ያውቃል። ስለዚህ ባለጠጎች መጡ፣ ጣሉ። ስንት ስንት እንደጣሉ አላየም እሱ፣ ግድ አልሰጠውም። ግን ብዙ እንደጣሉ ግን ይናገራል ቃሉ። ግን ምን ያህል እንደጣለች ግን ጌታ የተናገረው የማን ነው? የዚችን ሴት ነው። አይገርምም? ስለዚህ ነገር ሲናገር ለደቀ መዛሙርት እሷ ያላትን ትዳሯን ጣለች። በእግዚአብሔር ዘንድ ትልቅ value ያለው የከበረ ስጦታ እየሰጠች ነው። ብዛት ሳይሆን ያለንን የመጨረሻ ነገር መስጠት በጌታ ዘንድ የከበረ ነገር ነው። አሜን ነው። እያስተዋላችሁት ነው። ጌታ ማስተዋል ይስጠን። እግዚአብሔር ይመስገን። መቼም በዚያ የነበሩ ሰዎች ትኩረት ገንዘቡ ወይም ሽቶ ሳበው እንጂ ይህቺ ሴት ግን ከዚያ የሚበልጥ ነገር አድርጋለች። እንደ ዮሐንስ 12:3 ውበቷን እግሩ ስር ጥላለች። በጌታ እግር ስር ጥለዋለች። በአንድ መጽሐፍ ላይ ጸሐፊው በመገለጥ አየሁት ብሎ ስለ ሰማያዊው ቤታችን ሲናገር በንጉሱ ዙፋን አካባቢ ካየኋቸው ሰዎች ቁጥር ከወንዶች ይልቅ ሴቶች ይበዛሉ። እህቶች እየሰማችሁ ነው? ሴቶች ይበዛሉ አለ። ያው በብሉይ ኪዳን ዘመን አገልጋዩ ሁሉ ወንድ በነበረበት ዘመን እንግዲህ ምን ያህል የወንድ ጀግኖች እንደነበሩ ነው ዕብራውያን 11 የሚነግረን። ግን የሚያስገርመው ነገር ሰውየው ግን ያየሁት ብዙ ሴቶች ናቸው። እኔ መቼም በዛ ያሉትን ማንንም ባልል፣ ይቺ ሴት ግን ከዛ መካከል ነች። ምክንያቱም የከበረው የመጨረሻ ነገር ለጌታ የሰጠች ነች። እግዚአብሔር የተመሰገነ ይሁን። ይህቺ ሴት ዮሐንስ መግደላዊት ማርያም ነች ይለናል። ማርቆስ ባይጠቅሳት ይሄን ያደረገችው መግደላዊት ማርያም ነች ይለናል። ከአጋንንት ተጽዕኖ ነፃ ያደረጋትን ጌታ ውለታ ያልረሳች ሴት፣ ጌታ ያደረገላትን ያልረሳች ሴት፣ ከእግሮቹ ስር ቁጭ ብሎ መማርን ከምንም ነገር በላይ የምትመርጥ ሴት፣ በውጭም በውስጥም አነጋጋሪ ሴት ነች። በቤት ውስጥ ከእህቷ ከማርታ ጋር፣ በውጭ ደግሞ ብክነት የሚሏት ሰዎች፣ አነጋጋሪ የሆነች ሴት፣ ነገር ግን ሁሌም ጠበቃ የሚቆምላት።
አሜን።
እግዚአብሔር የተመሰገነ ይሁን።
ሃሌሉያ።
ይህች ሴት ነች። ደቀ መዛሙርት በፍርሃት በር ዘግተው በተቀመጡበት ጊዜ ወደ መቃብር የሄደችም ጀግና ነች። እንኳን ወደ መቃብር የኢየሱስን አስከሬን ወዳለበት ሊኬድ ቀርቶ የእሱ ነኝ ማለት በሚያስፈራበትና በር በሚዘጋበት ጊዜ ወደ መቃብር ግን የሄደች እሷ ነች። መሄድ ብቻ አይደለም፣ እዛ ካሉት ከጠባቂዎች ከመላእክቶች ጋር ክርክር የፈጠረች ሴት ነች። አስከሬኑ የት አለ? ጌታዬን ሰርቀውታል፣ ስጡኝ፣ እኔ ወስደዋለሁ፣ እኔ ወስደዋለሁ። እኔ የሚገርመኝ ቢሰጧት ምን ልታደርገው? አይገርምም? ምን ልታደርገው? ህይወት ያለው ነገር እኮ አይደለም። በአይሁድ ባህል እኮ አስከሬን መንካት እንኳን ያረክሳል። በዛ ባህል ውስጥ ነው ያደገችው። ነገር ግን ስጡኝ፣ እኔ ወስደዋለሁ ክርክር የምታስነሳ ሴት ምን አይነት ፍቅር እንደሆነ የሚገርም።
አሜን።
መቼም እኔ ሳስበው ሴጣን ባሰባት ቁጥር ናላው የሚዞርበት የሚበሳጭባት ሴት እሷ ነች። ከማንም በላይ በጣም ነው የሚበሳጭባት። ለዛ ማስረጃ ልስጣችሁ። 2000 ዓመት አልፎ እንኳን አልተዋትም። ሴጣን እስከ ዛሬ ፊልም ያሰራባታል፣ መጽሐፍ ያጽፍባታል። እኔ አይገባኝም እንደው የሁለቱ ግንኙነት ሌላ ነው እያለ እያጻፈ ያን ፍቅር ያን መሰጠት ሴጣን ሊገባው ስላልቻለ ሁሌ ራስ ምታቱ ነው። አልረሳትም። የማይረሳችሁ ሰው ማን እንደሆነ ታውቃላችሁ? የሚጠላችሁ ሰው ሁሌ በልቡ ተሸክሟችሁ ይዞራል። የሚወዳችሁ ሰው ከልብ ከዓይን ሲርቁ ከልብ ይርቃል ይሏችኋል። የሚጠሏችሁ ግን ባሉ ቁጥር ሁሌ ተሸክሟችሁ። ሴጣን በልቡ ተሸክሞ የሚዞረው ሰው እኔ ማን ነው ብትሉኝ እኔ ማንም አይደለም። ይችን ሴት በጣም ይጠላታል። ምክንያቱም ትልቅ መሰጣትን ያሳየች ሴት ነች። እኔ እንደው ምናልባት እንደው አጋነን ከባትሉኝ እንደው ቢቻለው ቢቻለው እንደው የእሷን ነፍስ በ1 ሚሊዮን ነፍስ የሚቀይር ይመስለኛል። እንደው እጁ ቢያስገባት የሚወድ ይመስለኛል። ይህንን ያህል ይጠላታል። ይህ አይነት መሰጠት ያላት ሴት ባጭሩ ይህቺ ሴት ያገኘችውን አጋጣሚ ሁሉ ለፍቅሯ መግለጫ የምትጠቀም ሴት ናት። መቃብር ብትሄዱ ፍቅሯ ነው የሚገለጸው። በሰዎች መካከል ብታዩ ፍቅሯ ነው የሚገለጸው። ቤቷ ቢመጣ ፍቅሯ ነው የሚገለጸው። ቤትም ስፍራ ቢሆን የፍቅሯን አሻራ የምታሳርፍ ሴት ነች። እርሱ ባለበት እሷ ከተገኘች አንድ አሻራ አለ። እውነተኛ ፍቅር ተገልጦ ይታያል። እግዚአብሔር የተመሰገነ ይሁን። ዛሬ ይህች ቀን እንኳን ለእኔና ለእናንተ የተሰጠች ትልቅ እድል እንደሆነች እናስተውላለን። ተጨማሪ የጸጋ ቀን፣ ተጨማሪ የፍቅር አሻራ የምናሳርፍበት፣ ተጨማሪ ነገር በሰማይ የምናስቆጥርበት እንደሆነ ታውቃላችሁ።
አሜን።
ሞኝ ግን በትላንት በመጸጸት ነገን በመፍራት ዛሬን ያሳልፋል። ብልሆች ግን እንደ ማርያም ያሉ ሰዎች በዛሬው በተሰጣቸው እድል ላይ አሻራቸውን ያሳርፋሉ።
አሜን።
አሜን። በሰማይ ነጥብ ያስቆጥራሉ። እግዚአብሔር የተመሰገነ ይሁን። ሁለተኛው ነጥብ ይህ አይነት መስጠት ነቀፋ ሊያስከትልና እንደ ብክነት ሊቆጠር ይችላል። ቀደም ብዬ እንዳልኳችሁ እንደ ብክነት ነው የሚቆጠረው። ስለዚህም አንዳንዶች የቁጭት ጥያቄና ሊሆን ይገባ የነበረውን ሀሳብ አቀረቡ። ቁጭት ታውቃላችኋል። ላለፈ ነገር ፈሰሰ በከንቱ፣ 300 ዲናር አፈር በላ። ቁጭት። ቁጥር 5 ላይ ይህ የሽቶ ጥፋት ለምንድን ነው? ለምንድን ነው? እሷንም ነቀፏት፣ ተሳስተሻል። እንዲያውም እርስ በርሳቸው እቺ ሴት እንደው አወቅሽ አወቅሽ ሲሏት ሳይሏት ታውቁታላችሁ፣ ሀገራችንን ተረተ አወቅሽ አወቅሽ ሲሏት የቄሱ መጽሐፍ በውሃ አጠበች እንደተባለው ማለት ነው። እንደው አበዛችሁ አበዛችሁ ሳትባል አትቀርም። ጌታ አይበላችሁ እንጂ ሰው አበዛችሁ ቢላችሁ ጆሮአችሁን አትስጡት።
አሜን።
እሰይ ካለ ጌታ እሰይ ነው። እግዚአብሔር የተመሰገነ ይሁን።
አሜን። ሃሌሉያ።
ይሄኔ እኮ እንደነዚህ ያሉ ሰዎች ለድሆች ተሸጦ ይሰጥ ነበር ያሉ ሰዎች ከኪሳቸው አንድ ዲናር አውጥተው በሕይወታቸው ዘመን ለድሃ ሰጥቶ ላያውቁ ይችላል። ያለ ምክንያት አይደለም እላችሁ። እንዲህ ያለ ጥያቄ የሚያነሱት ሰዎች ብዙ ጊዜ ስለማውቅ ነው። አንድ ዲናር አውጥተው ሰጥተው ግን ለምንድን ነው ተሸጦ ለድሆች ያልተሰጠው ይላል። በዚህ ክፍል ውስጥ የተጠቀሱት ሰዎች አውቀውም ይሁን ሳያውቁ ከእግዚአብሔር ሐሳብ ጋር እየተላተሙ ነበር። ልብ በሉ፣ ይህ ለእኛ ትልቁ አስተምህሮ በፍቅር የሆነን መስጠት አስፈላጊነት ብቻ ሳይሆን ለፍርድም እንዳንቸኩል፣ ሰዎች በፍቅር ለጌታ ላረጉት ነገር በፍርድም እንዳንቸኩል፣ አንደበታችንን እንዳናንቀሳቀስ፣ ቆም ብለን እንድናስብ ነው። ምናልባት እዛ ውስጥ ካሉት ሰዎች ጥቅም ያላቸው ሰዎች አሉ፣ ቀጥለን እናያለን። ሌሎች ሳያውቁ ተነድተው የገቡ ሊሆኑ ይችላሉ ወደ ተቃውሞ ከጌታ ሀሳብ ጋር። ስለዚህ ይህ ነገር አስተምሮ የዚች ሴት በፍቅር መስጠት ብቻ ሳይሆን በሰዎች መስጠት ጉዳይ ላይም ቶሎ እንዳንፈርድ ቆም ብለን እንድናስብ ይረዳናል ማለት ነው። እግዚአብሔር ይመስገን። ቆም ካልን በአጭር ጊዜ በፍሬው ያስታውቃል። ሌላው ጉድ ግን እንደ ዮሐንስ 12:5 ዘገባ የዚህ ተቃውሞ ዋና አስተባባሪ ወይም አስተጋቢ ይሁዳ ነው ይላል። ገብቷችኋል? የብክነቱ ተቃዋሚ፣ የቁጭቱ ተቃዋሚ ዋናው አስተባባሪ ማን ነው? አቶ ይሁዳ ነው። ወንድም ይሁዳ አይባልም እሱ። ቁጥር 6 ላይ ዮሐንስ ምን ይለናል መሰላችሁ? እሱ ደግሞ የተናገረው ሌባ ስለነበረ እንጂ ለድሆች ተገዶላቸው አይደለም ይለናል። ግን ጥያቄው ምንድን ነው? ለድሆች ተሸጦ ሊሰጥ ይችል ነበር፣ ለሕዝብ ሊሆን ይችል ነበር። ለምንድን ነው? ብክነት ነው እያለ ያለው። ግን ዮሐንስ በደንብ ስለሚተዋወቁ ምን ይላል? አጅሬ የተቃወመው ለድሆች ተቆጭቶላቸው አይደለም። Treasurer ገንዘብ ያዥ፣ ይሄ ገንዘብ እሱ ጋር ቢመጣ አስልቶታል፣ በመቶ ስንት percent እንደሚወስድ ማለት ነው። ስለዚህ የእርሱ ጥቅም ስለጎደለ ነው ቁጭው እንጂ የህዝብ ጉዳይ አይደለም እያለ። አያችሁ ወገኖች፣ ሌቦችን ፍጹማን መስለው የጽድቅ ተሟጋች ሆነው የሚገኙበት ጊዜ አለ። የህዝብ ተሟጋች ሆነው የሚገኙበት ጊዜ አለ። እያለን ያለው የእግዚአብሔር ቃል ይሄን ነው። ሰውየው ሌላ ነው ስራው፣ ግን የሚሟገተው በማን ስም ነው? ለድሆች ነው። ለድሆች ሊሆን ይችላል። ስለዚህ የዋህ ቃልን ሁሉ ያምናል ይላል መጽሐፍ ቅዱስ። ቃልን ሁሉ አትመኑ። ሰዎች ከምን motive ተነስተው እንደሚናገሩ ማስተዋል ጥሩ ነው። ገብቷችኋል? ከጀርባው ምንድን ነው ያለው? እውነት ድሆች ናቸው ወይስ የራሱ ጥቅም? በእግዚአብሔር ቃል ላይም ሆነ በታሪክ ብዙ ክፋት የሰሩ የሕዝብ ተቆርቋሪ መስለው የቀረቡ ሰዎች ናቸው። የድሆች ተቆርቋሪ መስለው የቀረቡ ሰዎች ናቸው። ብዙ ወንጀልን በሕዝብ ላይ የሰሩት በእግዚአብሔር ቤት። አቤሴሎም አባቱ ፍርድ ወንበር ላይ ሆኖ እያለ እሱ አደባባይ ላይ ቆሞ አባቱ ጋር ገብተው የሚወጡ ሰዎችን ይጠብቅ ነበር። ምን ተባለ? ስም እያጠና እከሌ ምን ተባለ? ወይኔ እኔ ብሆን ኖሮ እንዲህ ያለ ቢሮክራሲ ፈጽሞ አይደረግም ነበር። እንዲህ ያለ ፍርድ መጓደል አይደረግም ነበር። ምን ያደርጋል? እኔ ግን እዛ ቦታ ላይ የለሁም ይል ነበር። አያችሁ፣ ስለ ፍርድ ነበር የሚናገረው። ሰውየው ግን እድሉን ሲያገኝ የአባቱን ሚስቶች ሄዶ ለመዘሞት እንኳን ጊዜ በቂ አላገኘም። እንኳን ፍርድ አደባባይ ሊቀመጥ ያሰባቸውን እነዛ ፍርድ የተጓደለባቸው ያለውን ሰዎች እንኳን ፍርድ ላይ ለራሱ ከርኩሰት እንኳን የሚበቃው ጊዜ አላገኘም። እንደተጣደፈ ነው የሞተው። ግን ለፍርድ ተቆርቋሪ ነበር። የብዙዎችን ልብ የወሰደው በዛ ነው ይለናል መጽሐፍ ቅዱስ። ብዙዎችን ልብ ከዳዊት አንሸራቷል። እውነት ነው እኮ አቤሴሎም እንዳለው ነው ተብሏል። አቤሴሎም ግን እየተናገረ ያለው ስለ ሕዝብ ነው፣ ግን ውሸት ነው። የቆሬ ልጆች በሙሴ በሙሴና በአሮን ላይ ሲነሱ የተናገሩት አበዛችሁት ነው ያሉት። በጣም በዚህ ህዝብ ላይ ሰለጠናችሁበት። ይሄ ህዝብ ሁሉ እኮ ቅዱስ ነው፣ በአምላኩ ፊት እኮ መቅረብ ይችላል። እናንተ ግን ከእናንተ ሌላ ሰው ያለ አልመሰላችሁ። በጣም አበዛችሁት። እኔ በጣም የሙሴ ጥበብ በጣም ነው የሚያስደንቀኝ። በቃ ነው አለ። እንግዳውስ እግዚአብሔር ለእርሱ የሆነውን ራሱ ይምረጥ። ንግግር ምን ያደርጋል? እነዚህ ሰዎች የብዙ ሰዎችን ልብ ወስደው ነበር። የብዙ ለሰዎችን ልብ አነሳሱ በመንፈሳዊ ምክንያት። ዛሬ በመንፈሳዊ ቤት የብዙ ሰዎች ልብ በቤተ ክርስቲያን ውስጥ የተሰለበው በወሮበሎች ነው፣ በቆሬ ልጆች ነው። ህዝቡ ሁሉ ካህን ነው፣ ህዝቡ ሁሉ ወደ አምላኩ መቅረብ ይችላል በሚሉ ሰዎች ነው። ግን ትንሽ ቆይቶ እግዚአብሔር የምታገኙት care of me የሚሉ ሰዎች ናቸው። ካለ እኔ አታገኙትም። ሁሉም ነገር ያለው እኔ ጋር ነው። ትንንሽ እግዚአብሔሮች ሁሉም እንደ አቤሴሎም የሚፈልጉትን እስከሚያገኙ ድረስ። ነገር ግን መነሻቸው ነጥባቸው ማን ነው? ፍርድ ይመስል ነው። የቆሬ ልጆችም እንደዛ በቃ በጣም ተዘባነናችሁበት በህዝቡ ላይ፣ እኛ ሁላችን ካህናቶች ነን፣ ማጠኛ አለን፣ እናጥናለን በአምላካችን። ግን መጽሐፍ ቅዱስ ሲነግረን ግን ሰው በሞተበት አሟሟት አልሞቱም። የእግዚአብሔርን የቁጣ ታላቅነት እንድታዩ ምድር ተከፍታ ነው የዋጠች። በሕይወት እያሉ ወደ ሲኦል ሄዱ ነው የሚለው መጽሐፍ። ዛሬም በቤተ ክርስቲያን የሚደረገው ይሄ ነው። የሀገራችንን ታሪክ የምናየው ይሄ ነው። ዛሬ ጴንጤ ማለት አጭበርባሪ ማለት እንደሆነ ታውቃላችሁ። በኢትዮጵያ አጭበርባሪ ነው። ከየት መጣ? ከበዘመናችን ባለራዕዮች ነው። ሌላ እኮ ከየትም ነው። የሚያጭበረብሩ፣ የሚሰርቁ፣ በሐሰት እያስፈረሙ የሰው ቤት ንብረት የሚወስዱ፣ በትንቢት የሚያታልሉ፣ ትንቢቱ የእነሱን ቤት መገንቢያ የሆነ ይሄ ነው። ሌላ እኮ አይደለም። ስለ ሰማያዊ መንግስት ሳይሆን ስለ ራሳቸው የሚያስቡ ናቸው። የይሁዳ ወንድሞች ህዝብን ምክንያት አድርገው ስለ ራሳቸው የሚሟገቱ እንዲህ ያሉ ሰዎች። በዓለምም ብንወጣ ሂትለር ጀርመንን እስከ ዛሬ ድረስ ላለ ሀፍረትና ጸጸት የዳረጋት የአርያንስ ዘር ከሰው ሁሉ በላይ ነው ብሎ ተነስቶ፣ ከሰው በላይ ጀርመን ከሁሉ ይበልጣል፣ እናንተ አታውቁትም እንጂ ከሰው በላይ ናችሁ ብሎ የተነሳ፣ ተከተሉኝ፣ ከሰው በላይ መሆናችሁን አሳያችኋለሁ። አዋረዳቸው። እስከ ዛሬ ድረስ ጀርመኖች በታሪካቸው ያፍራሉ። እስከ ዛሬ ድረስ የጀርመንን ፖለቲካ ብትመለከቱ የፈሪ ይሄ ጅራቱን ውስጡ እንደሚከት ውሻ በጣም ፈሪዎች ናቸው። በዓለም ፖለቲካ መድረክ ላይ ደፍረው እንዳይናገሩ ይሄ የምታዩት የስደተኛ ሁሉ 1 ሚሊዮን የተከማቸባቸው ያ ቁስል ስላለ ፍራቻ እንደነ እንግሊዝ ደፍረው አልቀበልም ማለት አልቻለም። ለምን ቁስል አለ። ያን ቁስል ግን አስታቅፏቸው የሄደው ጀርመን ከሁሉ በላይ ያለ ሰው አንቺ ከሰው በላይ ነሽ፣ አንቺ ውስጥ ያለው ነገር የሚልሽን ሰው ቆም ብለሽ ተመልከች። መጠርጠር ገብቷችኋል? ፕላኑ አንቺ መሰላል ነሽ፣ በአንቺ ላይ ወጥቼ ይታይ። ስለዚህ መጠርጠር ነው። የይሁዳም ሀሳብ ይሄ ነው። በክፍሉ ላይም እንደምናየው ቀርቦ የነበረው የመፍትሄ ሀሳብ ቁጥር 5 ላይ እንደተገለጸው ይህ ሽቶ ከ300 ዲናር የሚበልጥ ዋጋ ተሸጦ ለድሆች ሊሰጥ ይቻል ነበርና ብለው በራሳቸው ይቆጡ ነበር ይላል። አንቺ ሴት 300 ዲናር አፈር ላይ ነው ያፈሰስሽው። 300 ዲናር በከንቱ እንዲወድቅ ነው ያደረግሽው እያሉ ይቆጩ ነው። በዚህች የፍቅር ሴት ላይ የወረደው ቀላል የነገር ሩምታ ወይም የነገር ጡጫ እንዳይመስላችሁ፣ ከባድ ነው። ብቻዋን ቆማ ያ ሁሉ ሰው አፍጥጦ አበዛሽው። መልካም ለሰራ ሰው፣ ለከበረ ነገር ያደረገ ሰው ሳሏት ፊታችሁ ያን የአልባጥሮስ ሽቶ አምጥታ ሰብራ ጌታ እግር ላይ አፍስሳ በፀጉሯ እግሩን አብሳ ያ የተንጨፈረረ ፀጉሯ እንደዛ ሆኖ አበዛሽው። ምን ይሰማት ይሆን በዛ ሰዓት?
እውነት ልክ አይደለሁም ማለት ነው የሚል ጥያቄ ማነሳቱ አይቀርም። ሰው ነች፣ ስሜት አለ። ልክ አይደለሁም ማለት ነው። እንኳን ለድሆች ቀርቶ የኔስ ኑሮ መቼ ሞላ ሳትል ትቀራለች። እርግጥ እነዚህ ሰዎች እንዳሉት እንደው ምናልባት crazy ሆኜ ሊሆን ይችላል ያሰኛል። ከባድ ነው። የስሜት መረበሽ ውስጥ ሊከት ይችላል። የሰው ተቃውሞ ቀላል አይደለም፣ ቀላል አይደለም። ግን ነገሩ እንደዚህ አይደለም። ሰው እንደሚያስበውም አይደለም። ሰይጣንም እንደሚናገረው አይደለም። የእኛም ልብ ሲንሸራተት እንደሚያስበው አይደለም። እግዚአብሔር የተመሰገነ ይሁን። በእግዚአብሔር እግር ስር፣ በጌታ እግር ስር በፍቅር የሚፈስ ሁሉ ነገር ክቡር ነው እንጂ ኪሳራ አይደለም። ኪሳራ አይደለም። ያ ነገር ምናልባት በአንተ ሕይወት ጊዜህ ሊሆን ይችላል፣ አገልግሎትህ ሊሆን ይችላል፣ ስለ ጌታ መንግስት የምትከፍለው ዋጋ ሊሆን ይችላል። ሰይጣን እሱ ሁሉ ኪሳራ ነው፣ ጊዜህን እያባከንክ ነው ሊልህ ይችላል። ነገር ግን እነግራችኋለሁ፣ በፍቅር በጌታ እግር ስር የምንጥለው ሁሉ ነገር ዋጋ ያለው። አንዷ እንኳን በጌታ ስም አንድ ብርጭቆ ውሃ የሚያጠጣ ሰው እንኳን ዋጋው አይጠፋም ያለው ጌታ። እንግዲያውስ በጌታ እግር ስር ያለንን ነገር የመጨረሻውን ነገር ካፈሰስንማ እጅግ የከበረ ነገር ነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ሶስተኛው የጌታ ምላሽ ነው። በዚህ ነጥብ ላይ በፍቅር በመስጠት ላደረገችው ነገር ልክ እንደዚህ ሴት ከየአቅጣጫው ነቀፋ ታክቷችሁ ይሆናል። ነቀፋ የደረሰባችሁ ሰዎች አላችሁ። እንደ ሞኝነት የታየባችሁ ሰዎች ትኖሩ ይሆን? ማባከን ነው የተባላችሁ ሰዎች ትኖሩ ይሆን? የምስራች፣ ጌታ ስለ እናንተ መልስ ይሰጣል።
አሜን።
አሜን። በሰው ሁሉ ፊት መልስ ይሰጣል። በጠላቶቻችሁ ፊት መልስ ይሰጣል። በዚህ ሴት ሕይወት ውስጥ የምንመለከተው ይሄ ነው። ተዋት፣ ስለምን ታደክሟታላችሁ? መልካም ስራ ሰርታልኛለች። ተዋት፣ ኃይለ ቃል አትንኳት ማለት መልካም ስራ ሰርታልኛለች። ተዋት። ጌታ ተሟጋች ነው።
አሜን።
እግዚአብሔር ይመስገን።
ሃሌሉያ።
እነርሱ ምክንያት ያደረጉት ድሆችን ነበር። ስለ ድሆች ግን የጌታ ምላሽ ድሆች ሁልጊዜም ከእናንተ ጋር ናቸው፣ ዛሬ የሚያልፉ አይደሉም። በወደዳችሁ ጊዜ መልካም ልታደርጉላቸው ትችላሉ። የመጨረሻው ቀን ዛሬ አይደለም። የመጨረሻው ቀን ዛሬ አይደለም። ለድሆች በወደዳችሁ ቀን። ጌታ ግን ለሚሰጠን እድል ግን ነገ የለን። አሜን።
አሜን።
ያቺ ሴት ያ እድል ያን ዕለት ቢያመልጣት ዳግመኛ እድል ያን ማድረግ አትችልም። ስለዚህ ጌታ እድል አድርጎ በሰጠን ነገር ወገኖች አንዘግይ፣ ለነገ ነው አንበል። ፍቅራችንን በመግለጥ በሚገባ ነገር ላይ፣ ለጌታ በሆነው ነገር ላይ ነገን አታስቡ፣ መዘግየትን አታስቡ። ነገር ግን መፍጠን ያለብን ስለ እርሱ ነው።
አሜን።
ሌላው እንደ እግዚአብሔር ቃል፣ ቃሉም እንደሚል ምንጊዜም ቢሆን ቀዳሚው ማን ነው? እግዚአብሔር ነው። ሰው ቀጣይ ነው። ቅድሚያ የምንሰጠው ፍቅራችንን ለእግዚአብሔር ነው። እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ሀሳብህ፣ በፍጹም ፈቃድህ ውደድ። ይህችን የምትመስለው ሁለተኛዋ ትእዛዝ ደግሞ ባልንጀራህን እንደ ራስህ ነው። ከራስህ በላይ አምላክህን ግን ከራስህ በላይ ነው። ደግሞ ቀዳሚው ይሄ ነው ይለናል የእግዚአብሔር ቃል። የአምላካችንን በጎነት መናገር ቀዳሚ ነው። ስለ ወንጌል የተጠየቅነውን ዋጋ መክፈል ቀዳሚ ነው። በተሰጠህ መክሊት ማትረፍ ቀዳሚ ነው።
አሜን።
ጊዜ የምትሰጠው ነገር አይደለም። የተሰጠህ ጊዜ ለሱ ነው። እሱ ለጊዜ አይደለም። አንተ የተፈጠርከው የእግዚአብሔርን ሐሳብ፣ እግዚአብሔር በክርስቶስ ኢየሱስ የጀመረውን ሐሳብ ለመፈጸም ነው ቃሉ እንደሚለው። ስለዚህ ለተሰጠህበት ነገር ነው ማለት ነው ጊዜ የለህም። የዚህ ሴት ድርጊት እርሷ ሳታውቀው ፍቅር ግድ ብሏት ብታደርገውም ጌታ ግን ምክንያቱን ሲያስረዳ ቁጥር 8 ላይ ምን ይላል መሰላችሁ?
የተቻላትን አደረገች፣ አስቀድማ ለመቃብሬ ስጋዬን ቀባችው።
አሜን።
ይቺ ሴት ምን አደረገች? የተቻላትን። አያችሁ፣ የተቻላትን የሚለው የመጨረሻው climax ትልቁ በቃ ከዛ በላይ የማትችለው ነገር የተቻለንን ማድረግ ጌታ የሚጠብቅብን ነገር ገብታችኋል። የተቻለንን ማድረግ በፍቅር ሕይወት ውስጥ የሚጠበቅ ነገር። ስለዚህ እቺ ሴት ለብዙ ዓመት ያጠራቀመችው ከብዙ ዓመት ቋጥራ የያዘችውን ነገር የመጨረሻውን ያላትን ሀብት አምጥታ የተቻላትን አደረገች። የተቻለንን እያደረግን ነው ወይስ እንደ ባለጸጎቹ በልብ ካለን ነገር ላይ እየቆነጠርን ነው? ይሄ ገንዘብን ብቻ አትመልከቱ፣ ጊዜን ይጠይቃል፣ መሰጠታችንን ይጠይቃል፣ ለተሰጠን አደራ መዘርጋታችንን ይጠይቃል። ስለዚህ እግዚአብሔር ከተሰጠን በላይ አይጠብቅብንም፣ ግን የተቻለንን እንድናደርግ ግን ይጠብቅብናል። እግዚአብሔር የተመሰገነ ይሁን። በጊዜው ባህል አንድ ሰው ሲሞት አስከሬኑ በሽቶ ይታሻል ሲሞት። ስለዚህ ነው እነ ኒቆዲሞስ እና ዮሴፍ ሰዓቱ ሳይደርስ ሰንበት ሳይገባ በፊት ተጣድፈው የጌታን ስጋ በከርቤና በዕጣን አሽተው ቶሎ ብለው ወደ መቃብር ወሰዱት። የግድ ይደረግ ነበር። ግን ከጊዜ ማጣት ከሰዓቱ ማጠር ፈጣን የሆነ ስራ ነበር የሰሩት። እንደውም አዲስ መቃብር ሲያገኙ ቶሎ ብሎ ወደዛ ተከተሉ። ዮሴፍ ባዘጋጀው መቃብር ለኢየሱስ ተብሎ የተዘጋጀ ነው። ስለዚህ ጊዜው ሳይደርስ የጥድፊያ ስራ ነበር የጌታ አስከሬን የተቀበረው። ነገር ግን ሳይሞት በሕይወቱ እርሱ እንዳለው አስቀድማ በፍቅር ስጋውን ለመቃብር በሽቶ ያዘጋጀች ግን ይህች ሴት ነች። ሳልሞት አዘጋጀች ለመቃብር። ገብታችኋል? ሳይሞት እነ ዮሴፍ ከሞተ በኋላ ነው ያሹት፣ ያውም በጥድፊያ። ግን ሳይሞት ለመቃብሩ ግን ያዘጋጀች ማነች? ይህች ሴት ነች። በሽቶ የክርስቶስ ስጋ የቀባችው። ምክንያቱም የነ ኒቆዲሞስ ዕጣንና ከርቤ ሞቶ ለሚበሰብስ ሰው የሚደረግ ነው፣ ለማይነሳ ሰው፣ እስከ ወዲያኛው ለሚሄድ የትንሣኤን ቀን ለሚጠብቅ በከርቤ በዕጣን ይታሻል። ይህቺ ሴት ግን በሕይወት እያለ ያሸችው የትንሣኤው ጌታ ነው፣ የሚነሳ ጌታ ነው።
አሜን። አሜን።
ስለዚህ ተራ ዕጣን አይደለም፣ ተራ ከርቤ አይደለም፣ የአልባጥሮስ ሽቶ ነው። የከበረ ጌታ የከበረ ነገር ያስፈልገዋል።
ሃሌሉያ።
ሞቶ የማይቀር ሰው ሁለንተናውን መታሸት አያስፈልገው። የከበሩ እግሮቹ ወንጌልን ዞሮ የሰበከበት፣ ሰዎችን ለምስራች የጠራበት፣ በይሁዳ በሰማርያ የዞረበት ያ የከበረ ግን የታሸው በከበረ ሽቶ
አሜን።
የከበረ ነገርን አደረገች። ምንም እንኳን ባይገባትም በፍቅር ቢሆንም ጌታ ታዲያ ይህ አይነት የፍቅርና የመሰጠት ድርጊት በእግዚአብሔር ዘንድ ያለውን ዋጋ ሲናገር ቁጥር 9 ላይ ምን ይላል መሰላችሁ? እውነት እላችኋለሁ ይህ ወንጌል በዓለሙ ሁሉ በሚሰበክበት በማናቸውም ስፍራ እርሷ ያደረገችው ደግሞ ለእርሷ መታሰቢያ ሊሆን ይነገራል። አይገርምም? የማን ሰው መታሰቢያ ነው የተናገረው በመጽሐፍ ቅዱስ ላይ? የማን? የብዙ ሰዎችን እግረ መንገድ ካልሆነ መጽሐፍ ቅዱስ የገለጠው አጉልቶ ማሳየት የሚፈልገው የክርስቶስን ሕይወት እንጂ ሌላ ነገር አይደለም። ስለዚህ ሴት ግን ጌታ ደፍሮ ምናል ለመታሰቢያዋ።
አሜን።
አይገርማችሁ? የፍቅር ጥግ ወይም ደግሞ በፍቅር ፍጹም የተደረገ ነገር ለካ በጌታ ዘንድ መታሰቢያ ነው።
አሜን።
የሚወድቅ ነገር አይደለም።
ሃሌሉያ።
የሚገርመው ነገር ይህ ወንጌል የምስራች ሰዎችን የሚያድን የምስራች ወንጌል በሚሰበክበት ሁሉ ይህ ነገር ምን ይላል?
ይነገራል።
ከዚህ የሚበልጥ ክብር አለ?
የለም። ሃሌሉያ ኢየሱስ።
ይህ ነገር ምሳሌነቱ፣ አስተምህሮቱ የከበረን ነገር ለጌታ በመስጠት ሞዴል መሆኗን የሚያሳይ ነው። በመጀመሪያ እቺ ሴት ምንድን ነች? አሁን ለእኛ ሞዴል ነች። እህታችን መግደላዊት ማርያም ሞዴል ነች። ደግሞ ሞዴል ከመሆን ምን የሚበልጥ ነገር አለ?
አሜን።
ሰው ለምድራዊ ሞዴልነት እንኳን ብዙ diet አለ፣ ብዙ መመረጥ አለ አይደል? እቺ ግን በሰማይ በምድር ለዘላለማዊ መንግስት በመሰጠት የፍቅር ምንድን ነች? ሞዴል ነች አለ ጌታ። ከዚህ የሚበልጥ የለም። በፍቅር በመስጠት። ሁለተኛው ነገር የከበረውን ነገራቸውን በጌታ እግር ስር የሚጥሉ ሁሉ ሰዎች ብክነት ቢሉት እንኳን በጌታ ዘንድ ታላቅ መታሰቢያ እንዳለው ይታወቅ ዘንድ። ገብቷችኋል? ሰው ብክነት ሊልህ ይችላል። አስተዋፍት የሰው ነገር፣ በጌታ ዘንድ ግን ምን አለ? ታላቅ መታሰቢያ፣ ታላቅ የሆነ የከበረ ነገር።
አሜን።
ሰዎች እዚህ ያወራሉ፣ ብክነት ነው ይላሉ። ጌታ ግን መልካም አድርጋለች። አሜን። መልካም አድርገሃል ይላል። አዎ፣ እርሱ ይበል እንጂ እርሱ ያለው ነገር ደግሞ ዘላለማዊ መታሰቢያ ያለው በሰማይ የሚነገር ነው፣ በምድርም የሚነገር።
ሃሌሉያ። አሜን።
አሜን። አዎ፣ የሁሉ እኮ ስራ ይገለጣል ይላል አይደል መጽሐፍ ቅዱስ አይልም እንዴ?
ይላል።
እንዳትረሱት ይሄንን ነገር። ሁሏም ትገለጣለች። ሁሏ የሰራናት ስራ በግብዝነት ይሁን በእውነት የሰራናት ትገለጣለች። እሳቱ እየገለጠ ያወጣል። እኔ እንደው እንደ ቴሌቪዥን screen ይመስለኛል። በታላቁ አቤት አቤት የከሌ ጉድ እየተባለ ይወጣል። ገብቷችኋል? ሁሉ ይወጣል፣ መልካሙም ይወጣል። የእህታችን የማርያም ይወጣበት ጸጥታ የሚባል ነው የሚመስለኝ። ጸጥታ አዳምጡ፣ ተመልከቱ። የጌታ ነገር በሽቶ ስታጥብ የከበረ መስዋዕት የሚያሰኝ አልተጻፈም፣ እኔ ነኝ የምነግራችሁ። ስለዚህ በፍቅር የሆነ መስጠት ያለውን value የሚያሳየን ቃል ነው። በመጨረሻ ልብ እንበል። በተለይ ጌታ የተናገረው ቃል ሩጫዋን ለፈጸመች ሴት ሳይሆን አስተምህሮ ለኛ ነው። ለማርያም ይጠቅማታል፣ ይጠብቃታል። በምድር ግን ወንጌሉ በተሰበከበት ሁሉ ይሰበካል ማለቱ ለማርያም ነው፣ ለኛ ነው። አድርጉ እያለ ነው። አድርጊ በፍቅር ውድ የሆነው ነገር ይችላል። በፍቅር ውድ የሆነው ነገር በግብዝነት አይደለም። ልብ በሉ። አንደኛ ቆሮንቶስ ምዕራፍ 13ን አጥንተናል አይደል? አዎ፣ ብዙ የሚያስደንቅ ነገር አላያችሁም እንዴ? ሰው ካለ ፍቅር ራሱን መስጠት ይችላል ይላል። አይገርምም? ካለ ፍቅር ለ adventure ብዙ የሚሰራ ስራ አለ። የተራራ ላይ ወጥቶ ኤቨረስት ላይ እኮ የሚፈጠፈጡ የሚሞቱ ሰዎች አሉ። ለ adventure ብዙ እኮ ስራ ሰው ይሰራል። ለ adventure አሜሪካን ሀገር ውስጥ ፊት ለፊት በመኪና ከዛና ከዚህ እየመጡ እየተላተሙ የሚሞቱ ሰዎች አሉ። ጥጋብ አያችሁ፣ ለ adventure ሰው ህይወቱን ይሰጣል። ስለ ሰዎችም ተቆርቋሪ ባለፈው ሳምንት በትምህርት ላይ እንዳየነው በ humanism ተነስተው ራሳቸውን የሚሰጡ ሰዎችም አሉ። ግን ይሄ ግን የእግዚአብሔር ቃል የሚለን ከፍቅር ለመሲሁ ለክርስቶስ ለሞተልን ለጠበቃችን ዳግም ለሚመለስ ለሚወስደን ጌታ በፍቅር የምናደርገው ነገር ግን የዘላለም መታሰቢያ ነው።
አሜን።
አሜን። የከበረ። ስለዚህ የምናደርገው ነገር በፍቅር ነው። ከማድረጋችን በፊት ግን ብለን እንደምናደርገው በሰዎች ዘንድ አድናቆትን ለማግኘት ብለን ከሆነ ይቻላል፣ ዋጋችንንም እዚሁ እንቀበላለን። ቃሉ የሚለውም ይሄን ነው አይደል? እዚሁ እንቀበላለን። ነገር ግን እንደዚህ ሴት ለጌታ ከፍቅር ተነስተን የምናደርገው ነገር ግን በሰማይም በምድርም የከበረ ነው። እግዚአብሔር የተመሰገነ ጌታ ይመስገን። በፍቅር የሆነ ሕይወታችን መስጠታችን በጌታ ፊት የከበረ ታላቅ ዋጋ ያለው ነው። ስለዚህ ከግብዝነት ሕይወት እንላቀቅ፣ ከማስመሰል ሕይወት እንላቀቅ። የምናደርገው ሁሉ ነገር ዋጋ እንዲኖረው ከፈለግን በፍቅር እናደርግ። አሜን። ለወንድሞቻችን ቢሆን ለእህቶቻችን ቢሆን ታዘናል በፍቅር እንድናደርግ፣ እንዲሁ ሳይሆን በክርስቶስ ፍቅር ለአምላካችን ለእግዚአብሔርም ለተሰጠን ኃላፊነትም ፍቅር ካለን ፍቅራችን እንግዳውስ በተግባር ይገለጣል። አሜን። ስለዚህ በምን እየተመላለስን ነው እስካሁን ድረስ? ልብ ብለን እናስተውል። ዝም ብለን መግባት መውጣታችንን መምጣት ማምለካችን ብቻ አይደለም፣ ሕይወታችንን እያካፈልን ነው። ሐዋርያት ሥራ ምዕራፍ 20 ላይ ይመስለኛል አንድ ቃል አለ። ከሚቀበል ይልቅ የሚሰጥ ብፁዕ ነው። ይህን ቃል ሌላ ቦታ አታገኙትም። ጌታ ተናግሮታል። ልብ በሉ። ይሄ ከሚቀበል ይልቅ የሚሰጥ ስለምን እንደሆነ አይናገርም። ስለ ገንዘብ ይሁን ስለ ሌላው ነገር አይሁን፣ ግን አጠቃላይ። ስለዚህ ሕይወታችን የተመሰረተው ምን ላይ ነው? እስቲ ልብ በሉ። ለመቀበል ብቻ ነው? እዩት እስቲ ራሳችሁ። ለመቀበል ብቻ የተዘጋጀ ልብ ካለ መለወጥ አለበት። ለመስጠት፣ ያለንን ለማካፈል፣ ሕይወታችንን ለማካፈል፣ ጊዜያችንን ለማካፈል፣ ኑሯችንን ለማካፈል፣ ገንዘባችንን ለማካፈል፣ ስሜታችንን ለሰዎች ለማካፈል የተዘጋጀን መሆን አለብን። እንዲህ ያሉ ሰዎች ናቸው ብፁዓን ናቸው የሚለን። አሜን። በሌበስ ብዙ ሰዎች በምድር ላይ በታዩ የእግዚአብሔር ሰዎች ሕይወት የታየው ትልቁ ነገር ምን እንደሆነ ታውቃላችሁ? በዚህ አይነት principle የሚሄዱ ሰዎች ባዶ ሆነው አያውቁም። ሁሌ ሙሉ ናቸው። አሜን። አይጎድልባቸው። ሁሌ በባዶነት የሚመላለሱ ሰዎች የሚመጡ ብቻ የሚቀበሉ ብቻ። ያለንን እንስጥ። ወጥተን የዳንበትን ሕይወት እንመስክር ለሰዎች። አዎ፣ የተጠራንበት ነገር በጎነቱን ለመናገር ነው ይለናል አይደል መጽሐፍ ቅዱስ። ኢየሱስ ነው። አንድ ዘፋኝ ቅርብ ጊዜ ኢንተርኔት ላይ አይቼ በኢየሱስ ፍቅር እያበድኩ ነው ብላለች። እንግዲህ እውነት ሆኖ ከሆነ እንግዲህ ጥሩ ነው። ዘፋኝ ነች፣ አሁንም ትዘፍናለች፣ ትዘፍናለች። የኢየሱስ ፍቅር ሊያሳብደኝ ነው አለች። እንግዲህ እብደቷ በምን አይነት የፍቅር መገለጫ እንደተገለጠ አላየሁም። ገብቷችኋል? ግን ወደ እውነቱ እንምጣና በእውነት በክርስቶስ ፍቅር የተለከፍን ከሆነ፣ የተነካን ከሆነ ግን በተግባር መታየት አለ። በጎነቱ መናገር ከሰዎች ግልምጫ፣ ከሰዎች ንግግር አልፈን መሄድ መቻል አለብን። ገብቷችሁ? እንደዚህ ሴት ማበድ አለብን ማለት ነው። ሌላ ጳውሎስ እብድ አይደል የተባለው? አዎ፣ ግን እብድ የተባለው ያ ሰው እንደተናገረው ብዙ በማንበብ ሳይሆን በክርስቶስ ፍቅር። አሜን። ስለዚህ መስጠት መቻል አለብን። ህይወታችንን ለማካፈል የተዘጋጀ ነው። ያን ጊዜ ነው ህይወታችን ራሱ የሚበዛው። እኔ ለእናንተ ይህን ሳካፍል ከስሬ መሄድ እንዳይመስል ብዙ ቃል እየጠራ በየቀኑ ይበዛልናል። አገልጋይ ባገለገለ ቁጥር ይበዛለታል። ሰጪ በሰጠ ቁጥር ይበዛለታል። መስካሪ በመሰከረ ቁጥር ይበዛለታል። ሰማያዊውም credit እንደዚያው ይጨምራል። ስለዚህ የዚህ ሴት ያላትን የመጨረሻዋን የሚቻላትን አድርጋለች እንዳለ ጌታ የሚቻላትን ለማድረግ እንዘርጋ። ጌታም ይረዳናል። እግዚአብሔር ይመስገን።